ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ ትናንትና ምሽት ብዙዎች ቀልባቸውን የያዘ ምሽት አሳልፈዋል። በተለይ የወጣቱ የፊት መስመር ተጫዋች የጨዋታውን ውጤት የቀየረበት መንገድ እጅግ አስደናቂ ነበረ። ይህ ወጣት ተጫዋች ከዓመት በፊት በቼልሲ አካዳሚ ውስጥ የነበረ፣ ከዓመት በኋላ ደግሞ በሊቨርፑል ተመራጭ አጥቂ የሆነ ልጅ ነው፣ ሪዮ ንጉሞሃ። ሪዮ ንጉሞሃ በጣም የሚያስደንቀው ነገር ምንድን ነው? በጨዋታው ታሪክ ውስጥ በእንግሊዝ ፕሪሚየር ሊግ አራተኛው ተጫዋች ሆኗል። በትንሽ ዕድሜው ጎል በማስቆጠር ማለት ነው። ከዛ ውጭ ይሄ ተጫዋች ትናንትና ጎል ሲያስቆጥር ለሊቨርፑል ታሪካዊ ምሽት ነበረ። የኒውካስልን ያለማሸነፍ የ18 ጨዋታ ሪከርድ ያስቀጠለበት ነበረ። ከዛ ውጭ ይሄ ተጫዋች በትናንትናው ጎል ውስጥ ሊቨርፑል የወደፊቱን የተሻለውን ተስፋ እንዲመለከትበት አድርጎታል። ተቀይሮ በሚገባበት ሰዓት አርኔ ስሎት ለዚህ ተጫዋች የነገሩት ነገር ግልጽ ነበረ። በምታገኘው አጋጣሚ ጎል ማስቆጠር አለብህ ብለው ነበር ያስገቡት። ኒውካስል ዩናይትዶች በቁጥር ካነሱ በኋላ ለጎል የተሻለ እድል የነበራቸው እነሱ ነበሩ። ወደ ተጋጣሚ ሜዳ የሚሄዱበት መንገድ እጅግ በጣም የተደራጀ፣ በ10 ተጫዋች የሚጫወቱ በማይመስል የቡድን structure ውስጥ የመቆየት ትዕግስታቸው በጣም የሚያስገርም ነበር። ይሄ ተጫዋች ከገባ በኋላ ግን ኒውካስል ዩናይትዶች ሊያጠቁ በሚሄዱበት መንገድ ውስጥ የከፈቱት ቦታ የትኛው እንደሆነ ቀድሞ መረዳት ችሏል። ጎሉ ሲቆጠር ተመልክታችሁት ከሆነ ከጀርባ የጣሉትን አደገኛውን space የሚመለከቱበት ቅጽበት እንኳ አልነበራቸው። ያን በሚገባ አሽትቶ ነበር ጎሉን ማስቆጠር የቻለው። አጠቃላይ ግን የትናንትናው ጨዋታ እንዴት እንደነበረ እንመለከታለን። በተለይ ይሄ ሪዮ ንጉሞሃ የሚባለው ተጫዋች ወደፊት በእንግሊዝ ፕሪሚየር ሊግ ውስጥ ሊደርስ የሚችልበት ቦታ ከፍ ያለ፣ ምናልባትም ከዚህ በፊት የተመለከትናቸው እንደነ ዌይን ሩኒ፣ እንደነ ጄምስ ቮጋን፣ እነ ጄምስ ሚልነር አይነት ተጫዋቾች ሊሆን የሚችልበት እድል አለው። ራሱን በደንብ የሚያሳድግ ከሆነ፣ ከዛ ውጭ ደግሞ ጥሩ አሰልጣኝ ስላለው የኚህ አሰልጣኝ እገዛው አጠገቡ ትልቅ ተጫዋች የመሆን እድሉን ከፍ ያደርግለታል። አሰልጣኝ አርኔ ስሎት ተጫዋቾችን እድል በመስጠትና በተለይ ለነኚህ ወጣት ተጫዋቾች የተሻለው መንገድ የትኛው ነው የሚለውን ነገር በማሳየት ትልቅ አሰልጣኝ ናቸው። እንዳውም በስልጠናው ወቅት አብዛኛውን ጊዜ የሚናገሩት ነገር አለ። እኛ አሰልጣኝ ከተጫዋቾቼ ጋር እንዴት communicate እንደማደርግ ነው የሚያስጨንቀኝ የሚል ሀሳብ በተደጋጋሚ ያነሳሉ። ተጫዋቾችን የሚያገኙበት፣ ተጫዋቾችን የሚያወሩበት፣ ሀሳብ የሚያብራሩበት መንገድ እንደሚያስጨንቃቸው አሰልጣኙ ይናገራሉ። ስለዚህ ከተጫዋቾቻቸው ጋር ያላቸው communication የሚያስጨንቃቸው አሰልጣኝ ናቸው ማለት ነው። ይሄ ማለት ተጫዋቾቻቸው ሁሌም በየቀኑ updated ሆነው አድገው ኳሱ ገብቷቸው ሜዳ ላይ ያለው ነገር ብቻ ሳይሆን ከሜዳ ውጭ ያለው ነገርም ተረድተውት ቀሏቸው የህይወት መንገዳቸው አድርገው ኳስን exercise እንዲያደርጉ ለወጣቶች እድል ይሰጣሉ። ለትልቅ elite ተጫዋቾችም ደግሞ ድጋፍ ያደርጋሉ ማለት ነው። Coaching ድጋፍ ነው። Coaching የተሻለ መንገድ መፍጠር መስጠት ነው። ይህን ደግሞ በአርኔ ስሎት እጅ ውስጥ ያገኘዋል ተብሎ ይታሰባል። የሪዮ ንጉሞሃ የትናንትናው ድንቅ እንቅስቃሴ ወደፊት የሚያድግ ብዙ ነገር እንዳለው የሚያሳይ ነው። ስለዚህ ጉዳይ ወደ ኋላ ላይ የልጁን quality ዎች፣ በተለይ እነኚህ ሶስት quality ዎቹ ላይ እናርፍና ሰፋ አድርገን የምንመለከት ይሆናል። ጥሩ ጊዜ እንዲሆንላችሁ እመኛለሁ። የምታስታውሱ ከሆነ ይሄ season ሊጀምር ሲል ስለ ሪዮ ንጉሞሃ deep የሆነ ፕሮግራም ሰርቼ ነበረ። ወደኋላ ዞር ብላችሁ እስኪ ብትመለከቱት በጣም ደስ ይለኛል። ተጫዋቹ ምን አይነት quality እንዳለው፣ ምን ያደገ የተሻለ ነገር እንዳለው፣ ሊቨርፑል ከዚህ ተጫዋች ምን ሊያገኝ እንደሚችል ብዙ ነገሮችን ለማንሳት ሞክሬያለሁ እና በትንሽ እንቅስቃሴ ውስጥ የተለየ ነገር ሰጥቶናል።
ይሄ ተጫዋች በትንሽ እንቅስቃሴ ውስጥ የተለየ ነገር አድርጓል። ይሄ ደግሞ የተጫዋቹን ልዩ የሆነ ባህሪ በሚገባ የሚያሳይ ነው። በተለይም ደግሞ የተጫዋቹ አንዱ ትልቁ quality የሚባለው ምንድን ነው? የ penetration ሩጫ ላይ በጣም ጠንካራ ተጫዋች ነው። Space ፈልጎ በማየት በጣም ጠንካራ ተጫዋች ነው። ከዛ ውጭ አንድ ለአንድ የማሸነፍ አቅሙ highly rated ከሚባሉ ተጫዋቾች መካከል አንዱ ነው። ስለዚህ በአጠቃላይ በእንቅስቃሴ ለሊቨርፑል የሚሰጠው ነገር ብዙ እንደሆነ ስለሚታወቅ እነኚህ quality ዎቹ ሊቨርፑልን ዘንድሮ በሚታፈንበት፣ ሀሳብ ይታፈናል እንደምታውቁት፣ ሀሳብ በሚታፈንበት ሰዓት ከዚህ ሀሳብ ለመውጣት፣ ከዚህ ሀሳብ ለመላቀቅ በሚያደርገው ሂደት ውስጥ አጋዡ ተጫዋች እንደሚሆን ግልጽ ነው። ስለዚህ ይህንም በደንብ የምናወራ ይሆናል፣ በደንብ የምናነሳ ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ለፖድካስቱ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። Like፣ subscribe ና share እያደረጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። በተለይ like አድርጉ፣ ለሌሎች እንዲደርስ like ማድረጋችሁ እንዳትዘነጉ። በርከት ያላችሁ የፖድካስቱ ቤተሰቦች ሀሳብ ትሰጡኛላችሁ። ሁሌም ጠዋት ጠዋት ከልብ አመሰግናለሁ። በነገራችን ላይ ከፊታችን አርብ ምሽት 2 ሰዓት ጀምሮ የመኳንንት በርሄ ፖድካስት የእንግሊዝ ፕሪሚየር ሊግን የጨዋታ የቀጥታ ስርጭት ራሱ ባስገነባው አዲስ ስቱዲዮ የቀጥታ ስርጭት ይጀምራል። ስለዚህ ይህንን የቀጥታ ስርጭት እንድትከታተሉ ከወዲሁ እጋብዛችኋለሁ። በሳምንት 4 ቀን ያክል የቀጥታ ስርጭቶች ይኖራሉ። ለጊዜው ሁለቱ ቀናቶች የጨዋታ የቀጥታ ስርጭት ወይ ሶስቱ የቀጥታ ስርጭት ይሆናሉ፣ ወይ ሁለቱ ደግሞ የመረጃ ሰዓት ምሽት ከ2 ሰዓት ጀምሮ ወደ እናንተ የሚደርስበት ይሆናል ማለት ነው። ሀሳቦች በስፋት የምናንሸራሽርበት ረዥም ሰዓት የምንቆይበት ስለሚሆን ለእናንተ ጥሩና አጥጋቢ የሆኑ መረጃዎችን ይዘን እንመጣለን ብዬ አስባለሁ። ስለዚህ አድማጮቼ፣ የፖድካስቱ ቤተሰቦች፣ ተከታታዮች አብራችሁኝ እንድትሆኑ ከወዲሁ ጋብዛችኋለሁ። ዳዊት ሙልጌታ ሞኬ እናመሰግናለን ለሰጠህ መረጃ ብሏል። ዴቭ ከልብ አመሰግናለሁ። አህመድ ኢራድ ለእኛ ብቻ አይደለም ጥሩ ሳምንት፣ ለሌሎችም ጥሩ ሳምንት ነበር እዛም ሰፈር ብሏል። እንግዲህ የአርሰናል ደጋፊ ይመስለኛል። አቢ welcome ሞኬ ብሏል። አርሰናል ጉዳት ቢኖርበትም አንፊልድ ላይም ቢሆን ሄዶ የሚጫወተው ለሊቬ በቀላል እጅ ይሰጣል ብዬ አልጠብቅም። ጥሩ momentum ላይ እንገኛለን ብሏል። የአርሰናልና የሊቨርፑልን ጨዋታ በተመለከተ የሰጠው አስተያየት ነው። እንግዲህ ሊቨርፑል ትናንት ኒውካስልን አሸንፏል። አርሰናል ደግሞ ባሳለፍነው ሳምንት ሊድስ ዩናይትድን በጥሩ እንቅስቃሴ በተለይም ደግሞ ከ20ኛው ደቂቃ በኋላ በነበረው የጨዋታ ብልጫ ማሸነፍ ችሏል። ስለዚህ እሁድ የሚደረገው ጨዋታ expect የሚደረገው ለዚህ ነው። ሰለሞን አዳሙ ጥሩ ዘገባ ነው እያቀረብክልን ያለ ነው፣ እናመሰግናለን ብሏል። ከልብ አመሰግናለሁ ሶል። ብሩክ ሰይፉ፣ ብሩኬ እንዴት ነህ? ሞኬ ሰላም ብያለሁ፣ እንኳን ደህና መጣህ ወዳጄ ብሏል። ብሩኬ ከልብ አመሰግናለሁ። እንዲሁም ኢማል ቲዩብ ጥሩ information እየሰጠህን ስለሆነ እናመሰግናለን የሚል አስተያየት ሰጥቷል። ግዛው ተበቃ ሰላም መኩ፣ በመጀመሪያው ሳምንት ጨዋታ ብዙ ተወራበት፣ የተወራውን ግን ቀልብሰው ውጤት ይዘው ወጡ ተለወጠ የተባለው ማንቸስተር ለምን ከማርኮስ ሲልቫ ጋር ለምን አልደገሙትም? እመነኝ የሊጉ ከኳስ ውጭ ቀርፋፋው ተጫዋች ኩኛ ነው የሚል አስተያየት ሰጥቷል። እንግዲህ ይሄም ራሱ ሌላ ትንታኔ የሚፈልግ ይመስለኛል። ይልቃል ተረፈ ሞኬ ስለ ቼልሲ ሌሎች ሀሳቦች ካሉ ብሏል። ስለ ቼልሲ በዚህ ሳምንት እሰራለሁ። የተከበራችሁ የፖድካስቱ ቤተሰቦች ችግር የለውም። አብዱልመሊክ ብርሃን ሰላም መኳንንት እንዴት ነህ? አርሰናል የተለየ formation ነው ይዞ እየገባ ያለው ነው፣ ምክንያቱም ውጤት ተኮር ስለሆነ። እናም የሊቨርፑል ጨዋታ ላይ የተለየ ነገር ይዞ እንደሚገባ አልጠራጠርም። ሳካ ቢጎዳም ኖኒ ማዱዌኬ አለ፣ በኦዲጋርድ ቦታም ኤቤሬቺ ኤዜ አለ እና የተሟላ ቡድን ይመስለኛል የሚል አስተያየት ሰጥቷል። ጌታሁን ገሰሰ የዘንድሮ አርሰናል የማይገመት በመሆኑ ከተጋጣሚዎች ነጥብ የመንጠቅ እድሉ ከፍ ይላል፣ የሊቨርፑልም ጨዋታ የምጠብቀውም ለዚህ ነው የሚል አስተያየት ሰጥቷል። እንግዲህ አብዛኞቹ ትኩረቶች የሊቨርፑልና የአርሰናሉ የቀጣዩ እሁድ የሚከናወነው ጨዋታ ነው። ትኩረቱ ከወዲሁ ጋል ያለ እንደሆነ ማንሳት ይቻላል። የሊቨርፑልና የአርሰናል ጨዋታ እውነትም ትልቅ ጨዋታ ነው። በነገራችን ላይ የሊጉ ያለፈው አንደኛና ሁለተኛ ሆነው ያጠናቀቁ ቡድኖች የሊጉ ያለፉት 2 ዓመታት በዋንጫ ፉክክር ውስጥ ሲተናነቁ የነበሩ ቡድኖች ናቸው። አርሰናል በተለይ ያለፉት 3 ዓመታት፣ ሊቨርፑል ደግሞ አርኔ ስሎትን ከቀጠረ በኋላ በነበረው እድሳት ውስጥ ቶሎ እድሳቱ የሰራለት፣ የሚያፈሰው ነገር ደግሞ የተጠገነለት ቡድን ሆኗል እና ጨዋታውን እንዲጠበቅ የሚያደርገውም ለዛ ይመስለኛል። ወደ ትናንትናው ጨዋታ እንሂድ። የትናንቱ ታሪክ እንግዲህ ለአንድ ወጣት ተጫዋች ምንድነው breathtaking የሚባል አይነት ነገር ነው። ትንፋሽ ይሄ የሚወስድ አይነት ነገር ነው። በደንብ ለተመለከታችሁት ይሄ ተጫዋች የነበረበት ስሜት፣ የነበረበት የደስታ አገላለጽ፣ የነበረበት ኃላፊነት በጣም ከፍተኛ ነበር። ወጣት ተጫዋቾች አብዛኛውን ጊዜ እንደዚህ አይነት moment of brilliance ኦችን ይፈልጋሉ። እንደዚህ አይነት በጣም special የሆኑ ምሽቶች፣ ልዩ የሆኑ ምሽቶችን ይፈልጋሉ። ይህ ወጣት ተጫዋች ተቀይሮ ሲገባ ለሊቨርፑል deliver ሊያደርግ የገባው ነገር ትልቅ ነገር ነው። የተሻለ ነገር ሊቨርፑል ጨዋታን አሸንፎ እንዲወጣ፣ ሊቨርፑል ጨዋታን ተቆጣጥሮ 3 ነጥብ፣ ወሳኝ 3 ነጥብ ይዞ እንዲወጣ ኃላፊነት ተሰጥቶት ነበር የገባው። ተጫዋቹም ከጨዋታ በኋላ እንደገለጸው የተሰጠኝ ሚና የጨዋታውን ውጤት መቀየር ነበር። ይህንን የጨዋታ ውጤት ለመቀየር ግን ብቻዬን አልችልም ነበረ። የቡድን ጓደኞቼ ለሰጡኝ support፣ ትልልቅ ተጫዋቾች ለሰጡኝ ድጋፍ እጅግ በጣም አመሰግናለሁ። እግዚአብሔር ደግሞ ረድቶኛል የሚል አስተያየት ሰጥቷል ተጫዋቹ። እንግዲህ የተጫዋቹ የትናንትናው እንቅስቃሴ ከተመለከታችሁት space ፍለጋ ላይ ትኩረት ያደረገ introduction ነበር። ከጀርባ ኒውካስሎች 10 ተጫዋቾች ስለነበሩ፣ outfield ተጫዋቾቹ 9፣ ግብ ጠባቂው ጨምሮ 10 ስለነበሩ ሲሄዱ የሚተዋቸው space ኦች ነበሩ። ነገር ግን እነኝን space ኦች የሚሸፍን energy ያለው፣ እይታው ጥሩ የሆነ፣ እነዛ space ኦች ላይ እየተከታተለ space ኦችን የሚያጠቃ ተጫዋች ግን ይፈልጉ ነበር። ይሄ እነዛ space ኦች ላይ እየተከታተለ የሚያጠቃ ተጫዋች ግን በቀላሉ የ16 ዓመቱ ተጫዋች ይሆናል የሚል ብዙዎቹ expect ያደረጉት ነገር አልነበረም። ይሄን expect ያደረገው አንድ ሰው ብቻ ነው፣ አሰልጣኝ አርኔ ስሎት። አርኔ ስሎትም ከጨዋታው በኋላ ሲናገሩ ይህን አንስተዋል። እሱም በዛ ሰዓት ቀይሬ ያስገባውበት ዋነኛው ምክንያት game ኡ የሚፈልገው ነገር እሱ ውስጥ ስላለ ነው ብሏል። ይሄ በተጫዋቹ ውስጥ ያለውን pace፣ በተጫዋቹ ውስጥ ያለውን panorama view፣ በተጫዋቹ ውስጥ ያለውን የ game exploitation ወይም ደግሞ የተጋለጠውን space የማየትና ያን የተጋለጠውን space የማጥቃት አቅም አሰልጣኙ በደንብ ስለሚረዱት ነው። በዚህ ውስጥ የተረዱትን ነገር ተጫዋቹ ሜዳ ላይ አድርጎ ሜዳውን ለነሱ advantage ሊጠቀም የሚችልበት እድል እንዳለ ስላሰቡ ነው ያስገቡት የነበረው። ያሰቡትም ነገር ተሳክቷል። በተለይ 100ኛው ደቂቃ ላይ በዚህ አይነት ግለት በበዛበት hectic በሆነ ጨዋታ ትልቅ ኃላፊነት በተሰጠው እንቅስቃሴ ውስጥ ጎል ማስቆጠር ደግሞ ለአንድ ተጫዋች፣ ለአንድ ወጣት ተጫዋች እጅጉን በጣም ከባድ ነው። እጅጉን በጣም ከባድ ነው። ከጨዋታውም በኋላ ከጨዋታው በፊትም ስለ ተጫዋቹ የተጻፉ ጽሁፎችን እየተመለከትኩ ነበርና ከጨዋታው በፊት ብዙ ጽሁፎች ስለዚህ ተጫዋች አልተጻፉም። ነገር ግን አንዳንድ ጽሁፎች ምናልባት በዚህ የውድድር ዓመት እንደዚህ አይነት game ኦች ሊቨርፑል ሀሳብ ሲያጥረው፣ ሊቨርፑል የማጥቃት energy ው ሲቆረጥበት ሪዮን አስገብቶ ሊጠቀም የሚችልበት እድሉ ይኖራል የሚል አንድ ጽሁፍ ተመልክቼ ነበርና ያም ግን ይሄ የተጫዋቹን አጠቃቀም exceptional አጠቃቀም አድርገው ተጫዋቹ ከችግር የሚያወጣቸው ተጫዋች አድርገው ስለው አይደለም ሲጽፉለት የነበረው። ያው በጫናዎች ውስጥ ራሱን ለማሳየት ሊቨርፑል በሚፈልገው እንቅስቃሴ ውስጥ የሊቨርፑል የተሻለው ተጫዋች ሊሆን የሚችልበት እድሉ እንዳለ በመጻፍ ነበር አብዛኛውን ጊዜ ጽሁፎች የሚወጡ የነበረው። በዚህኛው ትልቁ ምሽት ላይ ግን ራሱን introduce የሚያደርግበት ምሽት ይሆናል የሚል እምነት ግን አልነበራቸው። ዘገባዎችንም ከተመለከታችሁ የዘገባዎቹ ዋነኛው አናት የሆነው የዚህ ተጫዋች በዚህ ጨዋታ ላይ ተቀይሮ ገብቶ ጎል ማስቆጠሩ እና ሙሉ 3 ነጥብ ሊቨርፑል እንዲያገኝ መርዳቱ የተጫዋቹን ትልቅነት እና እንዳልጠበቁት አግዝፈው እያሳዩት ነው የሚገኙትና ተጫዋቹ ውስጥ ያለውን አቅም ብቻ ያወቁት አሰልጣኝ አርኔ ስሎት ናቸው። አሰልጣኙ በደንብ አውቀውታል። ምን እንዳለው፣ ምን እንደሚያደርግ፣ ምን የተሻሉ ነገሮች እንዳሉት በደንብ የተረዱት ሰው ናቸው አርኔ ስሎት። እንግዲህ ቀደም ሲል እንደነገርኳችሁ ለሊቨርፑል 16 ዓመቱ ላይ ሆኖ ይሄ ተጫዋች ጎል ሲያስቆጥር ወደፊት የሚጠብቁት ብሩህ የሆኑ ዓመታት በርካታ እንደሆኑ የሚያሳይ ነው። ምክንያቱም ከዚህ ዓመቱ ጀምሮ ቢያንስ ለቀጣዮቹ 14 እና 13 ዓመታት ራሱን በደንብ የሚጠብቅ፣ ራሱን በደንብ የሚያሻሽል አይነት ተጫዋች ከሆነ፣ ጥሩ አሰልጣኝ አጠገቡ ለበርካታ ዓመታት ኖሮት የሚቀጥል ተጫዋች ከሆነ፣ ይሄ ተጫዋች በእርግጠኝነት በዚህ አቅሙ የተሻለውን የውድድር season ገና ወደፊት እንደሚጠብቅ ማሳያ ነው። ይሄ እንግዲህ የእግር ኳስ አንዱ መንገድ ነው። እግር ኳስ youngster ኦችን ያስተዋውቃል፣ ነባር ተጫዋቾችን በክብር ይሸኛል። ሊቨርፑል በእግር ኳስ የተጫዋችነት ዘመኖቻቸው ትልልቅ የሚባሉ ተጫዋቾችን በቡድን ውስጥ አሳትፏል፣ አስተዋውቋል፣ አንግሷል። አብዛኞቹ ከማይክል ኦውን introduction ጋር እያነጻጸሩት ይገኛሉ። በወቅቱ ማይክል ኦውን ሲመጣ የነበረው energy፣ ማይክል ኦውን ሲመጣ የነበረው ለጎል የነበረው አይን፣ ከቡድን ጓደኞቹ ጋር የነበረው ጥምረት እጅግ አስደናቂ፣ አስገራሚ ነበር። ይህንን በሚገባ በዚህ ተጫዋች ውስጥ ሊቨርፑላውያን እያገኙት ያለ ይመስላል የሪዮ ንጉሞዋ ብቃት። በተጫዋቹ ውስጥ ትናንት ከነበሩት quality ዎች መካከል ከኳስ ጋር የነበረው ምቾት በጣም የሚደነቅ ነበረ። ሊቨርፑል በመጨረሻዎቹ ደቂቃዎች አካባቢ በተለይም እነ ሁጎ ኢኪቲኬን ቀይሮ ካስወጣ በኋላ የነበረው አንዱ ድክመት ምንድን ነው? ከኳስ ጋር የሚቆይ፣ መስመሩን በሚገባ እያጠቃ የሚሄድ፣ penetrate የሚያደርግ፣ ከዛም በኋላ ክፍተቶችን ደግሞ ፈልጎ ክፍተቶችን ጠብቆ የሚያጠቃ፣ የሚመጡ ተጫዋቾችን ደግሞ የሚያሳትፍና እነዛ ተጫዋቾች ማጥቃቱን እንዲያቆዩ የሚያደርግ እርጋታ ውስጥ ያለ ተጫዋች ይፈልግ ነበር። With energy ማለት ነው። ይህንን በዚች ቅጽበት ውስጥ ተቀይሮ ከገባ በኋላ በነበረው ቅጽበት ውስጥ ወዲያውኑ ነው ያደረገው። ብዙዎቹ የእሱ quality ዎች በሜዳ ውስጥ የታዩት በፍጥነት ነው። ንክኪዎቹ በጣም ጥሩ ናቸው። ሽግግሮቹ በጣም አስደናቂ ናቸው። Penetrate በሚያደርግባቸው የመጨረሻ የሜዳ የማጥቂያ ክፍል ውስጥ ቶሎ ቶሎ እየሄደ penetrate እያደረገ ያጠቃል። ከኋላ የሚመጡ አደገኛ የሆኑ ሽግግሮችን ይጠብቃል። Even ትናንት በነበረው የተጫዋቹ quality ውስጥ ማጥቃቱ ብቻ ሳይሆን የተጫዋቹ ሌላኛው የተለየ የሚያደርገው ባህሪ በመከላከሉ እንቅስቃሴ ራሱ ተመልሶ ቡድኑን በማገዝ፣ ተመልሶ ቡድኑን የተሻለ እንዲሆን በመርዳትም የቡድኑ የመከላከል አደረጃጀት ውስጥ በስድስት situation recovery ዎች ውስጥ ነበር ይሄ ተጫዋች። ስለዚህ ሁሉንም ነገር ለመስጠት ለሊቨርፑል ዝግጁ ሆኖ ወደ ሜዳ የገባ ተጫዋች ነበር። እንዳውም game ኡ የሚፈልገው አንዳንዴ በድርሰት የሚባል ነገር አለ። Script ኡ ይጻፋል። ነገር ግን script ኡ መጻፉ ትወናውን የሚተውነው ወይም ደግሞ መድረኩን የሚቆጣጠረው ሰው እስካልተገኘ ድረስ ድርሰቱ ሕይወት አይኖረው። ድርሰቱ ሞቷል ነው የሚባለው። የድርሰቱ ወሳኙ ሰው የሚሆነው የመድረኩ ተዋናይ ነው። እንደነ ዊሊያም ሼክስፒር አይነት ትልልቅ የጥበብ ሰዎች የሚናገሩት ነገር ነው ይሄ። በኢትዮጵያም በትልቅ በብሔራዊ ቲያትር፣ በሀገር ፍቅር ቲያትር የሚተወኑ መድረኮች የመድረኮቹ ሕይወት ድርሰቶቹ ብቻ አይደሉም። የመድረኮቹ ሕይወት ያን ድርሰት ዋና ተዋናይ ሆኖ የሚጫወተው ሰው ባህሪ ነው። ትናንትና ድርሰቱ የሊቨርፑል ጨዋታ ነው። የሊቨርፑልና የኒውካስል ጨዋታ ድርሰቱ ነበር።
ዋናው ተዋናይ ግን የነበረው ይሄ ሰው ነበር። The real protagonist፣ በሜዳ ውስጥ ትክክለኛው ሰው፣ ለዛ ጨዋታ አስፈላጊውና ለዛ ጨዋታ ሁሉንም ነገር የሚቀይረው ትክክለኛው ሰው የነበረው ይሄ ወጣት ተጫዋች ነው። ገብቶ ነገሮችን እንዴት እንደቀየረ ከተመለከትን፣ እንቅስቃሴው እንዴት ይመለከተው እንደነበር፣ እንቅስቃሴ የጎደለው ነገር ምን እንደሆነ እንዴት እንደተረዳ ማየት እንችላለን። አንዳንዴ ተቀያሪ ወንበር ላይ የነበሩ ተጫዋቾች ወደ ዋናው ቡድን እንዲገቡ ሲደረግና የቡድኑ phase of play ላይ በምንመለከታቸው ሰዓት ከሜዳ ውስጥ ከሚገኙ ተጫዋቾች በላይ ውጭ ሆኖ የሚመለከቱት በጣም ብዙ ነገር ነበር። ይሄ ውጭ ሆኖ የሚመለከቱት ክፍተት እነሱ ለመሙላት የተሻለ እይታ ስለነበራቸው ያን ለማድረግ ምንም ነገር አያጥራቸው፣ ያን ለማድረግ ምንም ነገር አይጎላቸው። በዚህ ተጫዋች ውስጥ የነበረው ነገር ያ ነው። ሁሉንም ነገር ለማድረግ የተሻለውን ነገር ነው ያደረገው። ሁሉንም ነገር ለማድረግ ብዙ ተጫዋቾች ሞክረዋል። ነገር ግን በትንሽ ጊዜ ውስጥ ሁሉንም ነገር ያደረገው ይሄ ተጫዋች በእንቅስቃሴ የነበረውን ክፍተት በመረዳቱ ይመስላል። ልክ እንደ ድርሰቱ ነው። ድርሰቱ ሕይወት እንዲኖረው ያደረገው ይሄ ተጫዋች ከገባ በኋላ እንደ ዋናው actor በደንብ በመተወኑ ነው። ለሊቨርፑላውያን በጣም ድንቅ የጨዋታ ጊዜ ነበረ። እንዴት አያችሁት? ይህን ወጣት ተጫዋች እንቅስቃሴው እንዴት አያችሁት? ለሊቨርፑል ሊሰጠው ይችላል ብላችሁ የምታስቡት ነገር ምንድን ነው? ከዚህ በላይ ብዙ expect የሚደረግ ነገር ይኖራል በተጫዋቹ አቅም ውስጥ። ቀጣይ ሳምንትም እሁድ አርሰናል ከሊቨርፑል በሚያደርጉትም ጨዋታ የተጫዋች እንግዲህ የተወሰነ ደቂቃ ይኖረዋል ተብሎ ይታሰባል። በ season ኡ ሁለት ወጣት ተጫዋቾች ሜዳ ላይ ልንመለከት እንችላለን። ማክስ ዶማን እንደገና ሪዮ ንጉሞሃ፣ ሁለቱም የ season ኡ ግኝቶች የሚባሉ አይነት ተጫዋቾች ናቸው። እያያችኋቸው እንድትዝናኑባቸው ከወዲሁ ጠቁማለሁ። ሀሳቦችን ግን እንድትሰጡኝ ከወዲሁ ጠይቃችኋለሁ። አርብ ጀምረን የጨዋታ የቀጥታ ስርጭት እንደሚኖረን፣ አርብ ጀምረን ትንታኔዎች እንደሚኖሩን ከወዲሁ ደግሞ ልጠቁማችሁ እፈልጋለሁ። በልዩ መንገድ አድገን ከፍ ብለን እንመጣለን። ከእናንተ ጋር ለእናንተ የሚሆነውን ነገር እንሰጣለን። እናንተም ከእኛ ጋር አብራችሁ ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ጥሩ ቀን ይሁንላችሁ።